ማለት ግልጽ በሆነ ሁኔታ ነው እንደወጣ እኔ የተረዳሁት ባየሁት ነገር ማለት ነው። ምክንያቱም ሁሉም ነገር ፕሮግራሙ ሶፍትዌሩ አዲስ እንደበለጸገና ፕሮግራሙ ላይ ምንም አይነት data እንደሌለበት ተደርጎ ነው ሲከፈት ያየነው። ከባለሙያዎችም እንትን እንደተነገረ፣ እንደገና ደግሞ ክብርት ከንቲባን ባሉበት ከዚህ በፊት በተደጋጋሚ ከ5 ጊዜ በላይ ሙከራ ተደርጎበት እንደነበረ ነው ያየነው። እኛም ማለት ጥሩ ነበረ ብዬ አስባለሁ።
ከዚህ ቀደም የተሻለ ነገር ያየሁት የአዲሱ ሶፍትዌር አጠቃቀም፣ እጣ አወጣጥ ስነ ስርዓቱ ግልጽና ፍትሐዊ የሰፈነበት ጥሩ አወጣጥ መሆኑን አይቻለሁ። በጣም ደስ ብሎኛል። እጣው ተሳታፊ ሆኜ ቢደርሰኝም ባይደርሰኝም ያየሁት ነገር በጣም ቆንጆ ነው።
ታዛቢም ነበርኩኝ። ከአንድ ቀን በፊትም እጣው ሙከራ ሲደረግም ተገኝቻለሁ። አካሄዱ ከበፊቱ እስካሁን ድረስ ካሉት ለየት ያለ ነው፣ የተስተካከለ ነው። ባለ ሁለት መኝታ ተመዝጋቢ ነን። 40% ቆጥበን እንግዲህ እጣው ይውጣ አይውጣ እርግጠኛ አይደለንም፣ እየጠበቅን ነው። አምስት ጊዜ ሙከራ ተደርጎበት ነው የእጣው ስነ ስርዓቱ የተካሄደው። ፍትሐዊ ነው ብዬ ነው የማስበው።
የተለየ ነገር ከዚህ ቀደም ያሉ ሁኔታዎችና የሚሰሙ rumor ኦችም ከ rumor ም በአንዳንድ ነገሮችም ከሚደርሰው ሁኔታውም ያው ሲገመገም foul ነበረበት የሚባል እሳቤ ነበር። አሁን ግን በትክክል በኦንላይን ታዛቢ ባለበት፣ ቆጣቢ ባለበት፣ ሁሉም በአካል ባለበት መውጣቱ ግልጸኝነት የተሞላ ነው ብዬ ነው የማስበው።
የአዲሱ ፕሮግራም የተለየ የሚያደርገው እኔም በጣም የተደሰትኩበት ነገር ቢኖር አካል ጉዳተኞች በፊት ታሳቢ አይሆኑም ነበረ። ምክንያቱም አምስተኛ ፎቅ፣ ስድስተኛ ፎቅ እስከ 10ኛ ፎቅ፣ ሶስተኛ ምናምን ነበር የሚወጡት። ስለዚህ ይሄ ግን አዲሱ የእጣ አወጣጥና አዲሱ የተገጠመው ሶፍትዌር የእነዚህን የአካል ጉዳተኞችን ችግር በመቅረፍ የመጀመሪያው ወለል ላይ እንዲሆኑ በማድረጉ ትልቅ ሚና ተጫውቷል እና ጥሩ ለውጥ ነው ብዬ አስባለሁ።
አካል ጉዳተኛ ተብሎ የነበረው በፊት ምንድን ነው፣ ከደረሰሽ በኋላ ነው ቅሬታ አስገብተሽ ምልልስ ኖሮት የሚቀየረው ማለት ነው። አሁን ግን 20/80 ላይ እሱ ፕሮግራም ታሳቢ ተደርጎ ነው የተሰራው። 40/60 ላይ ለምን እንዳልተደረገ አላቅም። እሱንም ታሳቢ ቢደረግ ብዬ አስባለሁ። 40/60 ላይም ጉዳተኛ ይኖራል። በእርግጥ 20/80 ላይ ሊፍት ታሳቢ ተደርጎ ከሆነ አላቅም፣ G7 ኦች ላይ ሊፍት አለ። ነገር ግን 40/60 ላይም አካል ጉዳተኛ ታሳቢ መደረግ አለበት ብዬ አስባለሁ።
ምናልባት እንደው በቃ ከዚህ በኋላ ያልደረሳቸውም ሰዎች እጅግ በጣም ኑሮ ፈታኝ በሆነበት ዘመን ላይ ነው ያለውና በተቻለ መጠን ሁሉም ድርሻውን ተወጥቶ ላልደረሳቸውም ያው አፋጣኝ የሚደርስበት ሁኔታ ቢፈጠር የሚል ሀሳብ ነው ያለ።
ይህ ወደፊት 97ቶችን በሙሉ ቢያጠናቅቁ፣ አሁን አብዛኛው የ97 ተመዝጋቢ በጉጉት ጠብቆ ነበር ሁሉም እንደሚደርሰው፣ አልተሳካም። 40/60ም እንደዚሁ ትንሽ ናቸው ቤቶች የተገነቡት። ወደፊት እንግዲህ እንዲስተካከል ነው።
20/80 እና በ40/60 በ14ኛ እና በሶስተኛ ዙር የጋራ ህንፃ መኖሪያ ቤት ተጠቃሚዎች እንኳን ደስ ያላችሁ።